በዚህ tutorial የምናየው count down ወይም count up እያደረገ የሚቆጥርልን timer እንሰራለን። በዚሁም ደግሞ የተለያዩ shape ኦችን በመጨመር፣ stroke effect ኦችን ወይም ደግሞ trim path effect ኦችን በመጨመር እንደዚህ ያማረ time count down ወይም ደግሞ count up የሚያደርግ የሚያምር ስራ እንሰራለን ማለት ነው። እንግዲህ የተለያዩ ፕሮግራሞቻችሁን ለማሳመር ትጠቀሙበታላችሁ ብዬ አስባለሁ። እንግዲህ ወደ ስራው። በመጀመሪያ new composition 19 በ1080 የሆነች 10 ሰከንድ የሆነች ስራ ነው የምንሰራው። ከዛም በኋላ እዚህ ጋር solid ፈጠርኩኝ። Solid, black solid 14 ፈጥሬያለሁ። Time code ኤን እዚህ ላይ እለቀዋለሁ። እዚህ ጋር ይኸው text size የሚል አለ። እሱን ማሳደግ አለብኝ። እዚህ ጋር ደግሞ እንደምታዩት ይኸው center ላይ ወስጄ ማስቀምጥበት፣ እቺ ደግሞ ማንቀሳቀስበት indicator አለችኝ። እዚህ ጋር ይኸው እዚህ center ላይ ላድርገው። እዚህ ጋር ማደርገው በኋላ እቺኛዋን part ቆርጬ ስለማውጣት ነው። እቺ እዚህ ጋር አሁን ሁለት ነጥብ አይደለም፣ time format አይደለም። ስለዚህ እዚህ ጋር custom አደርጋለሁ time source ኡ ማለት ነው። ስለዚህ ይኸው እንደምታዩት ሁለት ነጥብ ሆኖልኛል ማለት ነው። ከዛ እነኝን ሁለቱን ነው የምፈልገው። ስለዚህ ይሄንን ቆርጬ አወጣለሁ። ይሄንን precompose አደርገዋለሁ። All attribute እዚህ ጋር black time code 1 ብያለሁ። ስለዚህ ይሄንን ቆርጬ ወስዳለሁ ማለት ነው። ይኸው ቆረጥኩት። Solid እዚህ ጋር ፈጥራለሁ። Black የሆነ solid four color gradient መርጣለሁ። እዚህ ጋር comma ን በመንካት ይሄን ማጥበብ ትችላላችሁ እናንተ። እዚህ ጋር ሰማያዊ መረጥኩኝ። እናንተ የፈለጋችሁትን color ማድረግ ትችላላችሁ። ያው ለእኔ የሚመቸኝ ይሄ ነው ብዬ ከመረጥኩኝ እዚህ ጋም ደግሞ ሰማያዊ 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 መርጫለሁ። ይሄንን መረጥኩ። ከዛ እዚህ ጋር timer ሯን up አረጋታለሁ። ከዛም በኋላ ደግሞ እናንተ ይሄንን እዚህ ጋር toggle ኡን በማስፋት በማጥበብ ሊኖር ስለሚችል toggle switch ኡን በማስፋት በማጥበብ እዚህ ጋር ያሉትን element ኦች ማየት ትችላላችሁ። እዚህ ጋር ግን already ስላለ screen አረገዋለሁ። ይሄው screen ሆኗል። እዚህ ጋር እንደምታዩት center ላይ ነው ያለው። እዚህ ጋር shape ልፍጠር። Control plus shift ጫንና እዚህ ጋር center ነው ብዬ ማስበው እዚህ ጋር ስለሆነ shape ልፍጠር። እዚህ ጋር center ነው ብዬ ስለማስብ shape ፈጠርኩኝ። ይኸው ይሄ shape አለኝ ማለት ነው። ከዛም በኋላ እዚህ ጋር trim path add አደርጋለሁ። ከዛ እዚች ጋር trim path ኡ ላይ መጣና end ለምሳሌ እዚህ ጋር ይሄን 0 ላድርገው፣ 0 ላድርገው፣ እዚህ ጋር 100 ይሁን። እስቲ እንየው፣ ይነሳል። ይኸው እየጨመረ ነው። Time ኡም እየጨመረ ነው የሚሄደው። አሁን እኛ count up ነው ማለት ነው። Count up እያደረገ ነው time ኡም። ስለዚህ እኛ ይህንን timer ኡን down እናድርገው። እዚህ ጋር right click አደርጋለሁ። ከዛ ይሄንን time እመርጣለሁ። እዚህ ጋር time reverse layer የሚል አለ። ይኸው አሁን ብታዩት እየቀነሰ ነው የሚሄደው። እየቀነሰ ይሄዳል። 6፣ 5፣ 4 እያለ ይሄዳል ማለት ነው። ከዛ እዚህ ጋር ከፈለጋችሁ ለምሳሌ ይሄንን እዚህ ጋር effect ላይ ገባለሁ። ከዛ stroke ላይ እዚች ጋር plus sign ኗን በመንካት እዚህ ጋር ይሄንን መጨመር ትችላላችሁ ማለት ነው። ይኸው ጨመርኩት። እስቲ wow! ስለዚህ እንዲህ እያለ ይሄዳል ማለት ነው። ሌላ ደግሞ add እናደርግ። Control shift ጫናለው። Control shift plus select ማድረግ ነው። እዚህ ጋር ይሄን ፈጥሮልኛል ይሄን shape። ከዛ ቅድም እንዳየነው እዚህ ጋር contents Ellipse ላይ እመጣለሁ። ከዛም በኋላ ደግሞ እዚህ ጋር add ማድረግ አለብኝ። Trim path add ማድረግ አለብኝ። እዚህ ጋር ይሄን መጀመሪያ ላይ ወስድና ይሄ ከዜሮ ይነሳ ነው 0፣ እዚህ ጋር ደግሞ 100 ይሁን፣ 100። ስለዚህ አሁን ሁለቱም አንድ ላይ move የሚያደርጉት ማለት ነው። ይኸው እየቀነሰ ሲሄድ ሁለቱም አንድ ላይ እንደገና time ኡ down እያደረገ ከ10 ወደ 0 ይመጣል ማለት ነው። ስለዚህ እንደዚህ እያደረግን መስራት እንችላለን። ሌላኛው ደግሞ እስቲ ሌላ ደግሞ motion እንስጠው። ይሄንን ምን እናድርገው? Precompose እናድርገው። Precompose time indicator አደረግኩ። ከዛ እዚህ ጋር 2 ሰከንድ ላይ time ኡን scale እዚህ ጋር 105 105፣ እዚች ጋር 100 100፣ እዚች ጋር 100 100 100 አደረኩ። ከዛ ይሄ ሁለት ላይ ነው። እዚህ ጋር እነኚህን select አደርጋለሁ። Control ን ተጭናችሁ V፣ እዚህ ጋርም 8 ላይ V፣ እዚህ ጋርም 10 ላይ V። እስቲ እንየው። 2 ላይ boom፣ 4 ላይ boom፣ 6 ላይ boom፣ 8 ላይ boom boom። ይሄንን በሁሉም እናድርገው ብንል ደግሞ ይሄንን እዚህ ጋር ለምሳሌ 1 ላይ፣ 3 ላይ boom፣ 5 ላይ boom፣ 6። ያው exact time ላይሆን ይችላል። እናንተ ስትሰሩ exact እንትኑን መጠበቅ አለባችሁ ትችላላችሁ። 2፣ 3፣ 4፣ 5፣ 6፣ 7፣ 10 እያለ እንደዚህ የሚያምር ነገር መስራት ትችላላችሁ ማለት ነው። ለዛሬ ይህን countdown timer ሰርቻለሁ። በሚቀጥለው ደግሞ በሌላ advanced tutorial ደግሞ እንመጣለን። እንግዲህ እነኚህ ነገሮች እንደ ግብዓት ሊሆኗችሁ ይችላሉ። ለምሳሌ ፕሮግራሞች ሊሆኑ ይችላሉ። News፣ intro፣ outro ሊሆን ይችላል። ፕሮግራሞች በ time በፈጠነ time count down count up አድርገው የሚሰሩ ብዙ intro ዎች፣ outro ዎች ወይም ደግሞ ፕሮግራም ይዘቶች ሊኖሩ ይችላሉ። ስለዚህ ለዛ ግብዓት ይሆናችኋል ብዬ ስለማስብ ነው። እንግዲህ የሚያምር ነው። በዚህ ሁኔታ በመስራት ፕሮግራማችሁን ማሳመር ትችላላችሁ ማለት ነው። እንግዲህ ለዛሬ tutorial ብዙ ነገር ያስተምራችኋል ብዬ አስባለሁ። Bye